በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አስቸኳይ አሳሳቢ ጉዳይ ነው።
አስቀድሞ በተያዘ መርሃ ግብር በቀን 05/09/2014 ዓ.ም በወቅታዊ የቤተ ክርስቲያን ጉዳይ አባቶቻችን ለማናገር ወደ ጠቅላይ ቤተ ክህነት የመጡት የሰንበት ትምህርት ቤት ወጣቶች የመንግስት የጸጥታ አካላት መበተኑና አባላቱን ማሰሩ ቤተ ክርስቲያን በየጊዜው እየደረሰባት ያለውን መዋቅራዊ ጥቃት ማረጋገጫ ነው።
በአስቸኳይ ገብታችሁ
ማኅበረ ቅዱሳን በመንግስት የጸጥታ አካላት በተፈጸመው ድርጊት በእጅጉ ማዘናችንን እየገለጽን መንግስት ያለ ጥፋታቸው የታሰሩትን የሰንበት ትምህርት ቤት አባላት በአስቸኳይ እንዲፈታ እንጠይቃለን። ወደ ቤተ ክርስቲያን መሰብሰብ ከብፁዓን አባቶቻችን ጋር መወያየት በመንግስት ፈቃድ ሊሆን ነው። መንግስት አባቶቻችንን በወቅታዊ ጉዳይ ላይ ለማናገር የመጡትን የሰንበት አድማ በታኝ ፖሊሶች መበተኑና አባላቱን ማሰሩ የመንግስት መዋቅራዊ አድሎ ለመኖሩ ማረጋገጫ ነው። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የግዕዝ ሚዲያ ቤተሰቦች እንደምን ቆያችኋል? ሰላም እግዚአብሔር ከሁላችን ጋር ይሁን። በያለህበት ተደራጅ፣ ሃይማኖትህን ጠብቅ፣ እምነትህን አጠንክር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ የሰንበት ትምህርት ቤቶች አንድነት ማህበር በአዲስ አበባ የሚገኙ የየሰንበት ትምህርት ቤቶች አባላት ከቋሚ ሲኖዶስ አባቶቻችን ጋር በቤተ ክርስቲያናችን ላይ ባሉ አጠቃላይ ጉዳዮችና ችግሮች እና በወቅታዊ ቤተ ክርስቲያን ላይ እየደረሰ ስላሉ በደሎች ላይ ውይይት በማድረግ በጋራ ለመስራት ሁሉም የቤተ ክርስቲያን አካል የበኩሉን ድርሻ እንዲወጣ ለትናንት ግንቦት 5 2014 ዓ.ም በተያዘ ቀጠሮ ጠቅላይ ቤተ ክህነት ተገኝተዋል። ይሁን እንጂ ከጠቅላይ ስራ አስኪያጁ አቡነ ያሬድና ከመምሪያው ኃላፊ አባ ተክለ ያሬድ ከአንድነቱ አመራር ጋር አቅጣጫ በመስጠት በአግባቡ ተጠይቆ የተዘጋጀ ሰሞን ለጸጥታ አካላት የተነገረ ቢሆንም ከየአጥቢያው የመጡ የሰንበት ትምህርት ቤት አባላት እንዳይገቡ ያለ አግባብ መንገዱን በመዝጋትና ኃይል ጭምር በመጠቀም የጸጥታ አካላት ክልከላ አድርገዋል። ውድ የቻናላችን ቤተሰቦች፣ ውድ የመርሃ ግብራችን ተከታታዮች እንዲሁም የግዕዝ ሚዲያ ቤተሰቦች፣ በዚህም የቋሚ ሲኖዶስ አባላት አባቶቻችን ልጆቻቸውን ለማወያየት ሲፈልጉ የጸጥታ አካላት ማለትም የአዲስ አበባ ፖሊስ፣ አድማ በታኝ ፌዴራል ፖሊስ አካባቢውን በመክበብ ኃይል ጭምር በመጠቀም ክልከላ አድርገዋል። ይህን ከሕግ አስከባሪ አካል የማይጠበቅ ተግባር በመፈጸም ከአባቶቻችን ጋር ምክክር ለማድረግ የመጡ የሰንበት ትምህርት ቤት ወጣቶችን አሳዝኖ መመለሱ የማይጠበቅ አሳፋሪ ተግባር ፈጽሟል። ይህ ክስተት አሁን አሁን ቤተ ክርስቲያንን በተናጠል ምንም አይነት ሕገ መንግስታዊ መብት የሆነውን ሐሳብን በሰላማዊ መንገድ የመግለጽ መብቷን አባቶችን በማሸማቀቅ፣ ወጣቶችን በፖሊስ በመበተን፣ የአምልኮ አደባባያችንና የቤተ ክርስቲያን ይዞታን በጉልበት በመንጠቅ፣ ቦይበላ ማርያም ታቦት ወደ ማደሪያ እንዳይገቡ በመከልከልና የሰንበት ትምህርት ቤት አባላትን በጥይት በጥምቀት በዓል ላይ በመግደል፣ በስልጤ ያሉ ምዕመናን የታመሙትን የመጠየቅ፣ የተቃጠሉ አብያተ ክርስቲያናትን ለመጎብኘት ሀገረ ስብከቱን በመከልከል፣ የእንቁ ልደታን ለመስቀሉ እሮጣለሁ ሰላማዊ እንቅስቃሴ በመከልከል፣ ከዛም አልፎ ዛሬ በቤተ ክርስቲያን በራሷ ቅጥር ግቢ የቅዱስ ሲኖዶስ አባላትን ለማነጋገር የመጡ ሰላማዊ የሰንበት ትምህርት ቤት ወጣቶችን በመከልከል እና አባላቱን በማሰር የአድሏዊነት ጥጉን አሳይቶናል። በመሆኑም ሰንበት ትምህርት ቤቶችና ሁሉም ሕዝበ ክርስቲያን ዝርዝር ሁኔታውንና ቀጣይ ሂደቶችን በመዋቅራችን የምናሳውቅ መሆኑን እንገልጻለን። ልጅ አባቱን እንዳያገኝና እንዳይወያይ በመንግስት በተፈጸመው ሕገወጥ ድርጊት እጅግ ማዘናችንን እንገልጻለን። ዕለት ዕለት የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነው። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 28። ግንቦት 5 2014 ዓ.ም። የሰንበት ትምህርት ቤቶች አንድነት። ውድ የግዕዝ ሚዲያ ቤተሰቦች፣ ለቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ እየጋበዝን በቤተ ክርስቲያናችንና በሀገራችን ጉዳይ እየተፈጸሙ ያሉ ጉዳዮችን ወደ እናንተ በቶሎ እንዲደርሳችሁ share ማድረጋችሁን ሳትረሱ አብራችሁን እንድትቆዩ የአክብሮት ግብዣችን ነው።
መልካም ጊዜ፣ መልካም ቆይታ። ጽንፈኝነት የራስ ሳይሆን የሌላውን ታሪክ እኔ ብቻ አውቃለሁ ያል ኡስታዝ አቡበከር የኦርቶዶክስን ታሪክ ለመሸርሸር ሺህ ጊዜ ብትፈልግ አንድ ጊዜ አይሳካልህም። ምክንያት ካልኸኝ ታሪክ edit አይደረግማ። ኦርቶዶክስነት ከአንድ ነባር ሕገ አምልኮ ወደ ሌላ እየተሸጋገረ የመጣ እምነት ነው። ከሕገ ልቡና ወደ ሕገ ኦሪት፣ ከሕገ ኦሪት ወደ ሕገ ወንጌል ተሸጋገርን እንጂ አዲስ አልተቀበልንም። ለመጀመሪያ ጊዜ በሀገር ደረጃ ክርስትና ተቀባይነት ያገኘው መካከለኛው ምስራቅ ውስጥ ሳይሆን ኢትዮጵያ ስልህ በታላቅ ኩራት ነው። እቅጩን ልንገርህ፣ ኦርቶዶክስ በኢትዮጵያ መጤ አይደለችም። ስለ ራስህ ተናገር፣ ስለ እኛ ግን አትችልም። ራስህን መጤ ብልሃል፣ ግን እኔ መጤ ከሆኑ ሌላውንም በእኔ ልክ ልስፋው ማለት አይቻልም። ድንበርህን አትዝለል። ዘለል ከድንበራችን ከገባህ ደግሞ በእኛ ወሰን ሕግ ትተዳደር ዘንድ ግድ ይሆናል። በቤተ ክርስቲያን እንዲሁም በክርስቶስ ኢየሱስ በዘመናት ሁሉ ከዘላለም እስከ ዘላለም ለእርሱ ክብር ይሁን፣ አሜን። ባለፉት 5 ቀናት ያለ እርሱ መኖር ስለማይሆንልን ጥገኛ ተደርገን ስለተፈጠርን ማለዳችንን በቃሉና በጸሎት በመጀመር ከእግዚአብሔር ጋር ያለንን ጣፋጭ ኅብረት ማጠናከርና ማደስ እንዳለብን ስንነጋገር ቆይተናል። ዛሬና በሚቀጥሉት ጥቂት ቀናት ደግሞ የነገሮችን ዘላለማዊ አንድምታ፣ የመኖራችንን ትልቁ ዓላማና ትርጉም፣ ከዚህ ዓላማ በመነሳት በኃጢአት እንዴት እንደወደቅን ለመዳሰስ እንሞክራለን። ከፍጥረትና ከጊዜ በፊት በነበረው ያለፈው ዘላለም ውስጥ ደግሞም ፍጥረታት በተገኙበት የዘላለም ሽርፍራፊ በሆኑት በአሁኑ ዘመናትና ገና ወደፊት በሚገለጠው ዘላለም ውስጥ የእግዚአብሔር አንኳር አጀንዳ ክብሩን ገልጦ መኖር ነው። ያለፈውን ዘላለም ባናውቀውም ወደፊት የቀረበውን ዘላለም ግን ተቀላቅለናል። ሞት የሚባል መጓጓዣ ከእግዚአብሔር ዘንድ ሲላክልን ወደዚህ እንወሰዳለን። ዊልያም ፔን እንደተናገረው ሞት በጊዜው ተወስነን ካለንበት ወደ ዘላለም የምንሻገርበት ድልድይ ነው። ታዲያ ወዳጆቼ የወደፊቱን ዘላለማችንን ከእግዚአብሔር ጋር በደስታ ለመኖር እየተዘጋጀን ነው። በምድር ላይ የተሰጠንን ዕድሜ፣ ዕውቀት፣ ገንዘብ፣ ዕድል ለዘላለም ትርጉም ባለው ነገር ላይ አውለን እንድናልፍ እግዚአብሔር ይርዳን። C.S. ሉዊስ የክርስትናን ታሪክ ዞር ብለን ካየን በዚህም ምድር ላይ ትልቅ ሥራ ሰርተው ያለፉት አባቶች ዘላለማቸውን ከግምት በማስገባት የኖሩ ናቸው ብሎ እንደመከረን ማንኛውንም ነገር ከዘላለም አንጻር በመስራት የጠቢብንና የአስተዋይ ሰው ሕይወት መኖር ይሁንልን። የዛሬው ማለዳ ጸሎት የጠቢብና የአስተዋይ ሰው ሕይወት መኖር ይሁንልን። ውድ የቻናላችን ቤተሰቦች ፈጣሪያችንን እንዲህ ስንል እንለምነው። ጌታ ሆይ ማንነትህን እያሰብኩ ላንተ ክብርን እየሰጠሁ ደግሞም ዘላለሜን ካንተ ጋር ለመኖር እየተዘጋጀሁ የቀረኝ ዘመን በማስተዋል እንድራመድ እርዳኝ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትና ምሕረትህ በሕይወቴ ዘመኑ ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። መዝሙረ ዳዊት ምዕራፍ 23 ከቁጥር 1 እስከ 6። ውድ የቻናላችን ቤተሰቦች አብራችሁን ስለሆናችሁ እናመሰግናለን። ለቻናላችንም አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ሆናችሁ አብራችሁን እንድትቆዩ እንጋብዛለን። መልካም ቆይታ። ከዓመታት በፊት ካይሮ በሚገኘው የነገረ መለኮት ኮሌጅ ቅጽር ግቢ ውስጥ ለጥቂት ሳምንታት ሰንብቼ ነበር። በወቅቱ ከነበረኝ የስብከተ ወንጌል አገልግሎት በተጓዳኝ የአጋፔ ቴሌቪዥን ጣቢያን፣ የኮፕቲክ ጥናትና ምርምር ማዕከል አይነት ተቋማትን የመጎብኘት እና ለመጽሔት የሚሆኑ ስራዎችንም የመስራት ግዴታ ነበረብኝ። አሁን አውስትራሊያ የሚገኙ መጋቤ ምስጢር ስንታየሁ አባተ፣ አሁን የቅድስት ሥላሴ መንፈሳዊ ኮሌጅ መምህር የሆኑት ግብፃውያኑ መብሱት ብለው የሚጠሯቸው ቀሲስ ዶክተር ደሳለኝ ዋቅጋሪ የጉዞዬን ተልእኮ እንድጽፍም እጅግ አመቻችተውልኝ ነበር። በዚህ ጽሑፍ ላነሳው ወደ ፈለግኩት ጉዳይ ሳልገባ በፊት በዚያ ጉዞ ወቅት የማልዘነጋቸውን ሁለት በግብፅ የመነኮሱ ኢትዮጵያውያን መነኮሳትን ልዘክር። አቡነ ሀያት አንደኛው የግብፅና የኢትዮጵያን ቤተ ክርስቲያን እርቀ ሰላም በማመቻቸት ትልቅ ሚና የነበራቸው አቡነ ሀያት ሲሆኑ፣ ሁለተኛው ደግሞ አቡነ ሚናስ ነበሩ። አቡነ ሀያት አንደኛው የግብፅ የኢትዮጵያን ቤተ ክርስቲያን እርቀ ሰላም በማመቻቸት ትልቅ ሚና የነበራቸው አቡነ ሀያት ሲሆኑ፣ ሁለተኛው ደግሞ አቡነ ሚናስ ነበሩ። ግብፃውያኑ ቀሳውስትና መነኮሳትን እኛ ጳጳሳትን በምንጠራበት ስም አቡነ ብለው የሚጠሩ ሲሆን፣ ጳጳሳትን ደግሞ ሰይድና ይላሉ። አቡነ ሀያት በግብፃውያኑ ዘንድ እጅግ የሚከበሩ ብዙ የንስሐ ልጆች የነበሯቸው አባት ሲሆኑ፣ ተቋማቱን እንድንጎበኝም ከፍተኛ ትብብር አድርገውልኝ ነበር። እርሳቸውን ሳስብ የማልረሳው ነገር በዕድሜ ማነስ ምክንያት ሞገስ እንዳላጣ በማሰብ ያለበሱኝ ቀሚስና መስቀል ሲሆን ሲያስተዋውቁኝም ሊቀ ዲያቆናት እያሉ መሆኑ ነበር። ከግብፃውያኑ አባቶች መካከል አንድ ሁለቱ እንዴት በዚህ ዕድሜ ሊቀ ዲያቆን ሆን ብለው በመጠየቅ ግራ አጋቡኝ። በኋላ አቡነ ሀያት በግብፅ ቤተ ክርስቲያን ሊቀ ዲያቆናት መሆን ረዥም ዓመት ይፈጃል። ከአናጉስጢስነት ንፍቀ ዲያቆን፣ ከንፍቀ ዲያቆን ዲያቆን ለመድረስ በአገልግሎት ረዥም ዓመታት ማሳለፍ ይጠይቃል። ሊቀ ዲያቆናት ማለት ግን በድቁናው ረዥም ዓመታት ያገለገለና የተመሰገነ ሰው የሚያገኘው ሹመት ሲሆን፣ ቄስ በሌለበት ሊሞት የደረሰ ሕፃን ሊጠመቅ ቢመጣ ሊቀ ዲያቆናቱ አጥምቆ ማቁረብ ይችላል። ከቀደሰ በኋላ እዚያው መቅደስ ውስጥ ቆይቶ ጳጳስ ይጠሩና ዕለቱን ቅስና ይሾሙታል። የአንተ ሊቀ ዲያቆናት መባል ያስገረማቸው ለዚህ ነው ሲሉ ነገሩኝ። ይህንን ሳስብ ቅዱስ ዮሐንስ አፈወርቅ ተናግሮት እንደነበር ከዚያ በኋላ አንብቤያለሁ። አቡነ ሚናስ። በዚህ ጉዞዬ ያወቅኋቸው ሌላኛው አባት ደግሞ አቡነ ሚናስ ነበሩ። እኚህ አባት ደግሞ በቤተ ክርስቲያኗ በተለያዩ ዓለማት ላሉ ምዕመናን እንዲቀድሱ የሚላኩ በአረብኛና ኮፕቲክ የተካኑ አባት ነበሩ። ስለ እኚህ አባት የማልረሳው ደግሞ ደግነታቸውንና ወደ ምንኩስና ለማሰብ የሚያደርጉትን ውትወታ ነው። በተገናኘንበት ዕለት ብዙ ዓመት እንደሚተዋወቅ ሰው በፍቅር ብዙ ነገር ሲያወሩኝ የነበሩት እኚህ ወጣት መነኩሴ የለበሱት ከከፋይ ብቻ የተሰራ ብርዱን የሚመክት ካፖርት ላይ ዓይኔን ጥዬ ነበር። የተመረተበትን ማቴሪያል ምን እንደሆነ ለማወቅ እጄን ሰድጄ እንደሚገዛ ሰው ስገምት በፈገግታ እያዩ ራሽያ ያሉ ልጆቼ ናቸው ለብርድ ብለው የሰጡኝ አሉኝ። በእርሳቸው እርዳታ በወቅቱ የመላው አፍሪካ ሊቀ ጳጳስ ከነበሩት አባቴ ከብፁዕ አቡነ ያዕቆብ ጋር የቅዱስ ሚናስን ገዳምና የብፁዕ ቅዱስ አቡነ ቄርሎስን መካነ ዕረፍት በክብር አቀባበል ተሳለምን። ወደ ካይሮ ከተመለስን በኋላ የመጨረሻዋ ዕለት ሊሸኙኝ በአንድ መኪና ተሳፍረን ሄድን። ተሰናብተን ወደ ኤርፖርት ለመግባት ከብፁዕነታቸው ጋር ከመኪናው ወረድን። ብርዱ እጅግ ከፍተኛ ነበር። መንገድ ስንጀምር አባ ሚናስ በዚያ ብርድ ከመኪናው ወጥተው ወደ እኛ ሮጡና ዓይኔን የጣልሁባትን ያችን ካፖርት አውልቀው አልብሰውኝም ምንም ሳይናገሩ ወደ መኪናው ሮጠው ተመለሱ። ብፁዕ አቡነ ያዕቆብ አንዲት ቃል ተናገሩ። ይህ መነኩሴ የእውነት መናኝ ነው። ይህ ከሆነ ከጥቂት ዓመታት በኋላ አባ ሚናስ በድንገተኛ አደጋ፣ አቡነ ሀያት በጽኑ ሕመም ተጋድሏቸውን ፈጽመው አርፈዋል። ጻማ ድካማቸው ይደርብን ከማለት ውጪ ምን እላለሁ? ወደ ቀደመው ነገር ልመለስ። ከዓመታት በፊት ካይሮ በሚገኘው መንፈሳዊ ኮሌጅ ማደሪያ ለጥቂት ሳምንታት ሰንብቼ ነበር ብዬ አልነበር የጀመርሁት? አዎ፣ በዚያ ጉብኝት ካይሮ በሚገኘው መንፈሳዊ ኮሌጅ ማደሪያ ለጥቂት ሳምንታት ሰንብቼ ነበር። በዚያ መንፈሳዊ ኮሌጅ በአንድ ፎቅ መደዳ ክፍሎች የመጀመሪያው ዳር እኔ ከብፁዕነታቸው አቡነ ያዕቆብ መጋቤ ምስጢር ስንታየው ያረፍን ሲሆን፣ የመጨረሻው ክፍል ላይ ለዚህ ጽሑፍ ምክንያት የሆነኝ ሁለት አርመናውያን ዲያቆናት ይኖራሉ። በኮሌጁ የዶክትሬት ዲግሪያቸውን የሚሰሩትን እነዚህን የአርመን ኦርቶዶክስ ቤተ ክርስቲያን አገልጋዮችን በቀሳለኝ በኩል ተዋወቅኳቸው። በወቅቱ የሐመር መጽሔት ከፍተኛ ሪፖርተርም ስለነበርሁ አጋጣሚውን ተጠቅሜ ስለ አርመን ቤተ ክርስቲያን ቃለ መጠይቅ ላደርግላቸው ፈልጌ ቀርቤ ጠየቅኳቸው። የሰጡኝ ምላሽ ግን ጠበቅኩት ዱብዳ ነበር። ቃለ መጠይቅ መስጠት የምንችለው የኢትዮጵያው ፓትርያርክ ለአርመን ፓትርያርክ ደብዳቤ ጽፈው የአርመን ቤተ ክርስቲያን ፓትርያርክ ለእኛ ቃለ መጠይቅ ስጡ ብለው ከጻፉልን ብቻ ነው። ቤተ ክርስቲያናችን ትምህርት ተማሩ ብላ እንጂ እኔን ወክላችሁ በሌላ ቤተ ክርስቲያን ለሚታተም መጽሔት ቃለ መጠይቅ ስጡ ብላ አላከችንም ብለውኝ አረፉት። ፊቴ ላይ ሐዘን ሲያነቡ ያስከፉኝ መስሏቸው የቤተ ክርስቲያኒቱን የቅዳሴ መጽሐፍና ዜማው የተቀረጸበትን ዲቪዲ ስጦታ አድርገው ሰጡኝ። እኔ ያዘንሁት በእነርሱ አልነበረም። አንድ ዲያቆን እንኳን ቃለ መጠይቅ ለመስጠት ሊያስፈቅዳት ቀርቶ ሙሉ ሲኖዶሱን ከፍ ዝቅ አድርጎ ቢሳደብ እንደ ጀግና የሚቆጠርባት ቤተ ክርስቲያኔ ትዝ ብላኝ እርር ትክን አልኩኝ። ወደ ግብፅ የሄድኩበት ያ ወቅት ደግሞ አንድ ፍጻሜው የሚያሳዝን ሰባኪ ቅዱስ ፓትርያርኩን ቁማርተኛ ብሎ ከፍ ዝቅ አድርጎ የሚሰድብ መጽሐፍ ጽፎ ዝና ባተረፈበትና አገሩ ሁሉ የእሱ ተከታይ ከሆነ 5-6 ዓመት ቢሆነው ነበር። በኦርቶዶክስ አብያተ ክርስቲያናት የክህነት ማዕረግ እጅግ የሚከበር ከሐዋርያት ጀምሮ በቅብብል የወረደ ትልቅ አምድ ነው። የኢትዮጵያ ሕዝብ ጳጳሳትን ከግብፅ ድረስ በማስመጣት ሀብቱን ለግብፅ ከሊፋዎች በገፍ ሲገብር የኖረ ሕዝብ ነው። ከግብፅ የመጡትን ጳጳሳት እንደ እግዚአብሔር መልአክ ግምጃ አንጥፎ እየተቀበለ የረገጡትን መሬት የሚስም ጳጳስ ባልተሾመባቸው በርካታ ዓመታት ደግሞ ቤተ ክርስቲያኑን በእንባ እየዞረ አባት ፍለጋ ያለቀሰ ሕዝብ ነው። የአባ ሰላማ ግሪካዊነት፣ የአቡነ አረጋዊ ሮማዊነት፣ የነ አቡነ ገብረ መንፈስ ቅዱስ ግብፃዊነት ሳይታየው መንፈሳዊ አባት ብቻ ተርቦ የሚጠብቅ ንጹሕ ሕዝብ ነበር። ከግብፅ ጳጳሳት ተሹመው እስኪመጡ ድረስ ከቅዱስ ማርቆስ ሐዋርያዊ መንበር ላለመውጣት በትዕግስት የጠበቀው ይህ ሕዝብ ከአንዴም ሁለቴ በስመ ግብፃዊ የጳጳስ ልብስ ለብሰው ተሾሜ መጣሁ ብለው ያጭበረበሩት የሐሰት ጳጳሳትንም ሁለት ጊዜ እውነት መስሎት ተቀብሎ ተታሏል። በእውነት ተሹመው ከመጡት ጳጳሳት ውስጥም ሰማዕታት እስከ መሆን ደርሰው እረኝነታቸውን የተወጡ ሁለት ጳጳሳት እንደነበሩ ሁሉ የግብፅን ከሊፋዎች ፖለቲካዊ ዓላማ የሚያስፈጽሙና አንዳንዶቹም ንግድ ላይ የተሰማሩ ነበሩበት። ወደ ገጠሪቱ ክፍል ተራራ ወጥቶ ወርዶ እፍ በማለት የሚሰጠውን የክህነት ማዕረግ ለመስጠት ፈቃደኛ ያልነበረና ትንፋሼን በስልቻ ውስጥ ሞልቼ ልስጣችሁና ያንን እያዞራችሁ ክህነት አዳርሱ የሚል አፈር አይንካኝ ባይ አባትም ያየ ሕዝብ ነበር። ይህን ሁሉ ክፉና ደግ እያየም የክህነት ክብር የሚገባው የኢትዮጵያ ሕዝብ አባቶቹን ሲያይ ለዘመናት ኖሯል። ከጥቂት አስርት ዓመታት ወዲህ ግን በአባቶቹ እርቃን የሚሳለቅ የካም ትውልድ ተነሳ። የአባቱን እርቃን ለሴምና ለያፌት ሳይሆን ለዓለም የሚያወራና የሚሳለቅ ከቄስ እስከ ጳጳስ ከሲኖዶስ እስከ ሀገረ ስብከት አደባባይ የሚዘልፍና የሚያንጓጥጥ ቤተ ክርስቲያንን የጋዜጣ መድመቂያ የሚዲያ ማሸብረቂያ የሚያደርግ ትውልድ ተነሳ። እኛና መንፈስ ቅዱስ ፈቅደናል ብሎ የመወሰን ስልጣን ያለው ከሐዋርያት ጀምሮ ሲወርድ እዚህ የደረሰው ቅዱስ ሲኖዶስ የአንድ ተራ ካቢኔ ያህል እንኳን ክብር የማይሰጠው፣ ስብሰባዎቹ በሚስጢር የማይጠበቁለት አካል መሆን ጀመረ። ሊቃነ ጳጳሳትም ካልሞቱ በስተቀር ጨርሶ ክብር እንዳይሰጣቸው የተማለ እስኪመስል ድረስ ትውልዱ ፊት ለፊት ቢያገኛቸው ቀና ብሎ ለማየት እንኳን በእርጅናቸው የሚያስፈራቸውን አባቶች ለቤተ ክርስቲያን በመቆርቆር ስም ማንጓጠጥ ቀስ በቀስ እየተለማመደ መጣ። በብዙዎች ምዕመናን ዘንድ የተቆርቋሪነት ስሜት ለመፍጠርና መረጃ ለመስጠት የተጀመሩ ድረገጾች ፍጻሜያቸው ወደ ስድብ እያደገና የአባቶችን ገመና በአደባባይ በማስጣት ሥራ ላይ በመጠመዳቸው ምክንያት ቀስ በቀስ ግርማዋ ከሩቅ የሚያስፈራውን ልዕልት ቤተ ክርስቲያን ሁሉም እየተነሳ የስድብ ምራቁን ይተፋባት ጀመር። ቤተ ክርስቲያን የምትሰኘው ሕንፃዋ ብቻ ሳትሆን ምልክቶቿ የሆኑት ብፁዓን አበውና ካህናት መሆናቸው ተዘንግቶ በግራ በመናፍቃን ሚዲያዎች፣ በቀኝ በተቆርቋሪ ነን በሚሉ ሚዲያዎች እየተላተመች የምትሰደብ ቤተ ክርስቲያን ሆና አረፈችው። ጳጳስን መሳደብ፣ ካህንን አንተ ማለት ቀስ በቀስ እየተለመደ መጣ። ቤተ ክርስቲያን በሁለት ወገን ተጨነቀች። አሰዳቢ ሥራ የሚሰሩ ልጆቿ በአንድ ወገን፣ ያንን እያነሱ የሚሰድቧት ደግሞ በሌላ ወገን ተሰለፉ። ሁሉም የበለጠ ተቆርቋሪነቱን አስመሰክራለሁ ሲል ቤተ ክርስቲያኗ በልጆቿ በውጭ አካላትም ያላትን ተቋማዊ ቅቡልነት institutional acceptability እያጣች ሄደች። በአሰዳቢና በተሳዳቢ መካከል ቤተ ክርስቲያን ለሁለት ተቸንክራ ስትሰቃይ በመሃል ቤት ተኩላዎች በገፍ ነድተው ልጆቿን ነጠቋት። የምትፈልገውን የሚያሰድባትንም ሆነ የሚሰድባትን ሳይሆን በፈረሰው አጥሯ በኩል ቆሞ የሚሰራላትን ነበር። በዚህ የስድብ ጎርፍ ምክንያት አቅሙ ከሚችለው በላይ መጥፎ መረጃዎችን በመስማቱ መቋቋም ተስኖት ሃይማኖቱን የጠላ፣ ለካህን መናዘዝን የተወ፣ በአባቶቹ ተስፋ የቆረጠ ትውልድ እየተፈጠረ መጣ። የመንግስት አካላት እንዲሁም ከቤተ ክርስቲያን በተቃራኒ ያሉ የመንግስት አካላት እንዲሁም ከቤተ ክርስቲያን በተቃራኒ አካላት ደግሞ በታሪክ የበላይነቷና በመንፈሳዊነቷ ከሩቅ ይፈሯት የነበሩትን ቤተ ክርስቲያን ወደ ኋላ ቤተ ክርስቲያን ወደ መናቅና የቅዱስ ሲኖዶሱንና የአባቶችን ድምፅ ከምንም ወደ አለመቁጠር ደረጃ ደረሱ። ከላይ ያነሳኋቸው የአርመን ዲያቆናት ቤተ ክርስቲያን ሳትፈቅድ ቃለ መጠይቅ አንሰጥህም ሲሉኝ የከፋኝም ለዚህ ነበር። የቤተ ክርስቲያናቸውን ገጽታ በመገንባት በኩል አርአያ የሚሆኑ ግብፃውያንም ናቸው። የግብፅ ቤተ ክርስቲያን እኛ ካየነው የከፋ ብዙ ፈተናዎችን ያሳለፈች ቢሆንም ውስጣዊ ችግሮቻቸውን አፍነው ሸሽገው በጎ በጎውን ብቻ በመጻፍ የሚታወቁ ሲሆን በዚህም ከራሳቸው ሀገር አልፈው በዓለም አቀፍ ደረጃ ቤተ ክርስቲያኗ በጎ ስም እንዲኖራት ማድረግ በሚገባ ችለዋል። ይህንን ማድረግ የቻሉት በውስጣቸው ምግባረ ብልሹ አባቶችና አገልጋዮች ሳይኖሩ ቀርተው አይደለም። የወላጆችን መጥፎነት እየነገርህ ልጆችን ማሳደግ እንደማትችል ሁሉ የቤተ ክርስቲያኗን የክህነት አገልግሎት ክብር አዋርደህ ምዕመናንን በመንፈሳዊ ሕይወት ማሳደግም እንደማይታሰብ በመገንዘባቸው ነው። በአንድ ወቅት በደቡብ አፍሪካ ገጠራማ መንደር ውስጥ ያለችን ገዳም ለመጎብኘት ከሁለት ግብፃውያን አባቶችና ከአንድ ወዳጅ ጋር ተጉዘን ነበር። የምንጓዝበትን መኪና የሚነዱት አባድር የሚባሉ መነኩሴ ሲሆኑ ከአጠገባቸው ደግሞ የኮፕቲክ ቤተ ክርስቲያን የመላው አፍሪካ ጉዳዮች ሊቀ ጳጳስ አቡነ እንጦንስ ማርቆስ ተቀምጠዋል። እኔ ከኋላ ሆኜ ብፁዕነታቸውን የባጤ ቋጡን እጠይቃቸዋለሁ። ከጠየቅሁት ጥያቄ አንደኛው ይህ ነበር። የእናንተ ቤተ ክርስቲያን ታሪክ ጸሐፊው ኤሪስ ሀቢብ የጻፋቸውን መጽሐፍት አንብቤ ነበር። ፈገግ አሉና ኤሪስ ሀቢብ ሴት ናት አሉኝ። ስህተቴን ተቀብዬ ቀጠሉ። በታሪካቸው ላይ በቤተ ክርስቲያኗ ውስጥ ስለተነሱ አለመግባባቶች በሌላ ሀገር ሰዎች ተጽፈው የምንሰማቸውን ታሪኮች ለምሳሌ የአቡነ ቄርሎስና የአቡነ ሺኖዳን አለመግባባት፣ የአባ ማቴዎስ አልምስኪንና የአቡነ ሺኖዳን አለመግባባት ወዘተ ጉዳዮችንም በምንም ሚዲያዎች አንሰማም። ይህ ለምንድን ነው አልኳቸው። ብፁዕነታቸው ፈገግ ብለው ሹፌሩን አባት ተመለከቷቸውና እሳቸው እንዲመልሱ ነገሯቸው። አባ አባድር የሰጡት ረጅም መልስና በፍጥነት በሚበረው መኪና መስኮት በሚነፍሰው ነፋስ ድምፅና አረብኛ በጣም በተጫነው የእንግሊዝኛው ቃና ውስጥ ቢደበቅብኝም ይህን ጽሑፍ ልጽፍ ስል የተቀረጸውን ሰምቼ ነበር። የማልዘነጋውና ትልቅ ትምህርት የሰጠኝ ሁለት ነገር ተናግረዋል። በቤተ ክርስቲያን ውስጥ ሥራ የሚሠራው ሁለት መንፈስ ነው። አንደኛው የእግዚአብሔር መንፈስ ነው። ሁለተኛው ደግሞ የሰይጣን መንፈስ ነው። የእግዚአብሔር መንፈስ በቤተ ክርስቲያን ውስጥ መልካም ነገሮችን በሰዎች አድሮ ሲሰራ፣ የሰይጣን መንፈስ ደግሞ በሰዎች አድሮ መጥፎ ሥራ ይሰራል። እኛ በመጽሐፍቶቻችን በሚዲያዎቻችን እግዚአብሔር የሠራውን እንጂ ሰይጣን የሠራውን አንጽፍም ብለው አሳረፉኝ። እውነትም ሳስበው ቤተ ክርስቲያናችን ገድል ብላ ለታሪክ የምትጽፈው የቅዱሳን ተጋድሎ እንጂ የኃጥአንን ክፋት አይደለም። ዘላለም የምታስታውሰውም የቅዱሳኑን ጽድቅ እንጂ የክፉዎችን ክፋት አይደለም። አባቶች ካህናት ብዙ ክፉ ነገር ቢያደርጉ እንኳን እነሱን በአደባባይ መዝለፍ ምዕመናንን ከምስጢራተ ቤተ ክርስቲያን ማሸሽና ቤተ ክርስቲያንን ማቃጠል ነው። እግዚአብሔር እንኳን ካህን ምንም ያህል ቢያስቀይመው እንኳን በሕዝቡ ፊት አያዋርደውም። አሮንና ማርያም ሙሴን አብረው ባሙት ጊዜ ማርያም በግልጽ በለምጽ ስትነድ አሮንን በውስጥ የቀጣው የሾመውን ካህን በሕዝብ ፊት ማቃለል ስላልወደደ ነበር። ሐዋርያቱም አንድ ጋኔን ለዘጠኝ ማውጣት አቅቷቸው በእምነት መጉደል በሕዝብ ፊት በተዋረዱ ጊዜ ሕዝቡን ወቅሶ ካባረረ በኋላ ለብቻቸው ሲሆኑ ስለ እምነታቸው ማነስ የገሰጻቸው የሾማቸውን በሕዝብ ፊት ማዋረድ ስላልፈለገ ነበር። ወዳጆቼ፣ በእኛ ቤተ ክርስቲያን እየተባባሰ ለመጣው የክብረ ክህነት መቃለል ተጠያቂ ማን ይመስልሃል? አባቶች፣ ቤተ ክህነት፣ ቤተ መንግሥት፣ ትውልዱ፣ ሁሉም ሁሉ ላይ ጣቱን ይቀስራል። የካህናት አለቃ መድኃኔ ዓለም ክርስቶስ ዳግም ሊፈርድ ሲመጣ የሚጠይቀው ጥያቄ ግን ለቅድስት ቤተ ክርስቲያን ውስጣዊ ችግር መስፋት ጥፋተኞቹ እነማን ናቸው ብሎ አይደለም፣ አንድ ነው። አንተ ምን አደረግ? ዲያቆን ሄኖክ ኃይሌ። የካም ትውልድ የኤፍራጥስ ወንዝ ከሚለው መጽሐፍ የተወሰደ። ለመምህራችን ቃለ ሕይወትን ያሰማልን። ሁላችንንም በያለንበት እግዚአብሔር አምላክ በእምነታችን ያጽናን። ለዛሬው አበቃን።